የትምህርት ሚኒስቴር ባለፉት 3 ወራት ያከናወናቸውን ተግባራት አስመልክቶ በሰጠው መግለጫ ለ11ኛና ለ12ኛ ክፍል ተማሪዎች የሙያ ትምህርት ሊሰጥ መሆኑን አመልክቷል። በዚሁ ጊዜ እንደሰማነው ከኮሮና ቫይረስ ጋር በተያያዘ ተቋርጦ የሚገኘውን ትምህርት በተቀመጠው ጊዜ ለመጀመር እንዲያስችል በሀገሪቱ በሚገኙ ትምህርት ቤቶችና በትምህርት ሚኒስቴር በኩል ዝግጅት እየተደረገ ነው ተብሏል። መግለጫውን የተከታተለችው ኢየሩሳሌም ዳንኤል ናት። ተጨማሪውን ትነግረናለች።
ከኮሮና ቫይረስ ጋር በተያያዘ የትምህርት ዘርፉን እጣ ፋንታ የሚወስኑ ተግባራትን ጨምሮ ባሳለፍነው 3 ወራት ያከናወናቸውን ስራዎች ለሚዲያ አካላት ይፋ አድርጓል። የትምህርት ሚኒስቴር ሚኒስቴሩ አከናወንኳቸው ካላቸው ተግባራት መካከል ደግሞ የትምህርት መሰረተ ልማትን መገንባት አንዱ ነው። በዚህም በተለያዩ ክልሎች ተጨማሪ የመማሪያ ክፍሎች ተገንብተዋል። እንዲሁም በትምህርት ቤቶች የንጹህ አቅርቦት እንዲመቻች ትምህርት ሚኒስቴር ከተለያዩ ባለድርሻ አካላት ጋር እየሰራ እንደሆነ ገልጿል።
በእነዚህ 46 ሺህ፣ በተለይ ከ46 ሺህ ውስጥ ወደ 32 34 ሺህ አካባቢ ውሃ የላቸውም። አሁን እየተሰራ ያለው ውሃን rig machine፣ መቆፈሪያ ማሽን በመውሰድ በማጓጓዝ ነው እየተሰራ ያለው። በጣም አዝጋሚ ነው። ስለዚህ ይህንን ለመለወጥ ከአዲስ አበባ ዩኒቨርሲቲ ጋራ በመዋዋል አጠቃላይ በኢትዮጵያ ውስጥ ያሉ ትምህርት ቤቶች ውሃ በስንት ርቀት ነው ያለው የሚል ጥናት እንዲደረግ ግዙፍ ጥናት አስጀምረናል። ስለዚህ አንዳንዱ ለምሳሌ በ4 ሜትር፣ አንዳንዱ በ5 ሜትር፣ በ10 ሜትር ውሃ ርቀት ሊኖር ይችላል። ልጆች ትምህርት ቤቶቻችን በውሃ ቅርበት ላይ ያሉም እንኳን በማናቅበት ሁኔታ ነው ያለው። ስለዚህ የአዲስ አበባ ዩኒቨርሲቲ በጣም ብዙ ፕሮፌሰሮችን ያካተተ ከዚህ ከጂኦሎጂ ጂኦፊዚክስ ኢንስቲትዩት ጋር ተዋውለን ወደ ስራ
ሌላው ሚኒስቴር መስሪያ ቤቱ በሩብ ዓመት ውስጥ አከናውኛለሁ ያለው የአዲሱ ትምህርት ፍኖተ ካርታ አተገባበር ጉዳይ ሲሆን፣ በዚህም ከቀጣዩ የትምህርት ዘመን ለ11ኛና ለ12ኛ ክፍል ተማሪዎች የሙያ ትምህርት እንደሚሰጥ ጠቁሟል።
11ኛና 12ኛ ተማሪዎች ሲገቡ በእያንዳንዱ ሴሚስተር 10 10 ትምህርቶች ይማራሉ። የሙያ አራት አራት ኮርስ ይወስዳሉ። 11 እና 12 አራት ኮርስ፣ አራት ሴሚስተር 16 ኮርስ ይወስዳል። እነዚህ 16 ኮርሶች አንድን junior የጤና extension ሊሆን ይችላል፣ የጤና ባለሙያ ሊያስመርቅ ይችላል። አራት አራት credit ብንሰጠው 64 credit የዲግሪ ግማሽ እንደማለት ነው። ስለዚህ ኮርሱ በትክክልና በጥሩ ሁኔታ ከተቀረጸ አንድን የጤና ባለሙያ 11 እና 12 በማሰልጠን ለጤና ሴክተሩ መስጠት እንችላለን።
የጎልማሶች ትምህርትን በተመለከተም ዶክተር ኢንጂነር ጌታሁን መኩሪያ ተከታዩን ብለዋል።
የተማሪ የሰው ኃይል ምጥጥናችን 43% አካባቢ ነው ያለው። በጣም ቢበዛ 45% ነው ያለው። ግን practically ስንመለከት በአብያተ ክርስቲያናት፣ በቤተ መቅደስ ውስጥ፣ በመስጊዶች ውስጥ፣ በንግድ ዘርፉ የተሰማሩ ብዙ ሰዎች ማንበብ ይችላሉ፣ መጻፍ ይችላሉ። Formal ትምህርት ውስጥ ገብተው ባለመማራቸው የትምህርት ደረጃ በሚል ሲባል የመታወቂያቸው ላይ የትምህርት ደረጃ ያልተማረ ወይ መሀይም ነው የሚለው። ስለዚህ ይሄ አዲስ የትምህርት ብርሃን ሀገር አቀፍ ፈተና የምንለው ስታንዳርድ ፈተናዎች ዘንድሮ እንጀምራለን። በአመት ሁለት ጊዜ የሚሰጥ፣ ማንም ሰው በራሱ ቋንቋ ወይ በሚችለው ቋንቋ ማንበብና መጻፍ፣ መደመርና መቀነስ መቻሉን የምናረጋግጥበት ፈተና ነው።
በሌላ በኩል ደግሞ ትምህርትን በዲጂታል ቴክኖሎጂ የመደገፍ ስራ በአገር አቀፍ ደረጃ የተማሪዎችና የመምህራንን የእውቀት ደረጃ ለመገምገምና ለመከታተል አጋዥ በመሆኑ በትኩረት ይሰራበታል ያሉት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ፣ በዚህም ዘንድሮ የሚሰጠው የ12ኛ ክፍል የኦንላይን ፈተና ማሳያ መሆኑን አንስተዋል።
ኦንላይን ቴክኖሎጂን በመጠቀም፣ ኢንተርኔትን በመጠቀም የተማሪዎችንና የመምህራንን assessment የግምገማ ፈተና የማካሄድ 12ኛ ክፍል የዚህ አካል ነው። ብቻውን የቆመ ሳይሆን የ online assessment አካል ነው። ወይ ደግሞ ጎበዝ ተማሪዎች ኢትዮጵያ ውስጥ ሁለት አምስት ዘጠነኛ ክፍል ላይ፣ 10ኛ ክፍል ላይ ስንት ናቸው ለሚል መልስ የለንም። ስለዚህ ይሄ የ online assessment በማንኛውም ጊዜ ምንም አይነት assessment ማድረግ ብንፈልግ ልጆቻችን ያሉበትን የትምህርት የእውቀት ደረጃ assess ማድረግ ብንፈልግ የሚያስችለን።
በመጨረሻም ኮሮና አቋርጦት የቆየው ትምህርት በተባለው ጊዜ እንዲከፈት ያስችል ዘንድ የተለያዩ ዝግጅቶች በተለያዩ አካላት እየተደረገ ስለመሆናቸው ከትምህርት ሚኒስቴር ሰምተናል።
የትምህርት ስርዓቱን ለማስኬድ ዳግም ለመክፈት የሚደረግ አደረጃጀቶች ተዋቅረው ወደ ስራ ተገብተዋል። በዚህ ደረጃ ላይ ብዙ ሚኒስቴሮች፣ ምናልባት ከግማሽ በላይ የካቢኔ ሚኒስቴሮች ያሉበት የጤና ሚኒስቴር፣ የትምህርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት፣ የውጭ ጉዳይ፣ የ attorney general፣ የሴቶችና ሕፃናት፣ የሰላም ሚኒስቴር፣ ብዙ ሚኒስቴሮች ያሉበት የትምህርትን ሴክተር ብቻ የሚመራ ፌዴራል አደረጃጀት ላይ ያለ አካል አለ።
ከዚህ ጋር ተገናኝቶ ደግሞ የደህንነት ተቋማት የ Ministry of Defense፣ የኒስ፣ የኢንሳ ከፍተኛ አመራሮች ያሉበት team ይህንን በፌዴራል ደረጃ ከኮሮና መልስ ትምህርት እንዴት ይከፈታል የሚለውን በመምራት ላይ ይገኛሉ። በሀገርም ውስጥ ከውጭም ሀገር ያለውን resource የማሰባሰብ ስራ እየተሰራ ይገኛል።